ኢትዮጵያ ከውጭ የምታስገባውን የስንዴ ምርት በሀገር ውስጥ ምርት በመተካት ከሀገር ውስጥ ፍጆታ አልፎ ለውጭ ገበያ ለማቅረብ ባለፉት ዓመታት በርካታ ስራዎችን እየሰራች ነው። የዝናብ ውሃን ተጠቅሞ የስንዴ ምርት ከማምረት ባለፈ በበጋ መስኖ ስንዴ ማምረት ከተጀመረበት ጊዜ አንስቶ የተሻለ ውጤት እየታየ መምጣቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ይናገራሉ።
ጥቂት ዓመታት በሁለት ሶስት season የማረስን ልምምድ አስፋፍተናል። በተለይ በጋ የማረስ ባህል እየሰፋ መጥቷል። በዚህ ዓመት የበጋ ስንዴ ወደ 3 ሚሊዮን ሄክታር ገደማ ነው ያረስነው። እየተገኘ ያለው ምርትም በጣም ከፍተኛ ነው።
ጠቅላይ ሚኒስትሩ በባሌ ዞን በበልግ ዝናብ የለማ የስንዴ ልማትን በጎበኙበት ወቅት እንደተናገሩት በበልግ ወቅትና በአብቃይ አካባቢዎች መደገም ይገባዋል ብሏል።
የበጋው ሲለመድ እና የሚመረተው ምርት ከፍ ሲል በልግ እንዳይዘለል ነው ዛሬ እዚህ የተገኘ ነው። በበጋውና በክረምት መካከል በልግ ላይ እርጥበት አዘል ዝናቦች የሚገኙባቸው አካባቢዎች ያንን season ማለፍ የለባቸው። አሁን ባሌ ላይ እንዳያችሁት በመኪና የሚያልቅ አይደለም። ወደ 300 ሺህ ሄክታር በላይ በበልግ ስንዴ ታርሷል። ይህ በልግ ስንዴ እንዳለቀ ክረምት ራሱ ስንዴ ባይደገምም እዚህ ቦታ ላይ አተር፣ ገብስ፣ ሌሎች ምርቶች፣ ሌሎች አይነት ሰብሎች ደግሞ ይታረሳሉ። የበጋው ስንዴ የዘንድሮ በጣም ከፍተኛ ውጤት ስለሆነ የተገኘው 3 ሚሊዮን ሄክታር ማለት ከአምና almost እጥፍ ስለሆነ ይህ አርሶ አደሩንም በየደረጃው ያለው አመራርም እንዳያዘናጋና continuity ው መኖሩን ለማረጋገጥ
ሁሉንም ምቹ አጋጣሚዎች በመጠቀም ለመስራት ተችሏል። በመጪው የክረምት ወቅት ደግሞ በሚገኘው ዝናብ ካምናው የበለጠ በስንዴ ለመሸፈን እቅድ ተይዟል። በግብርና ስራውም የተሻለ ለውጥ ለማምጣት ዘላቂነት ያለው ስራና ሰፊ ኢንቨስትመንት የሚጠይቅ ነውም ብለዋል።
መሬት አዘጋጅተን ለክረምት ቦታውን መጠቀም ይኖርብናል። እንደዚህ አይነት በምንሰራቸው ስራዎች ውስጥ continuity ያስፈልጋል። አንድ ቦታ ተጀምሮ የሚቆም ነገር የምናስበውን ብልጽግና አያረጋግጥም። በእርሻ በአመት ሶስት ጊዜ እናርሳለን ያልነው ነገር በትክክል መሆን አለበት። እርሻ ግን በባህሪው ሰፊ ኢንቨስትመንት ይፈልጋል። ውሃ ብቻ አይደለም የሚፈልገው። ውሃውን በእያንዳንዱ ማሳ ከባቢ ላይ ማድረስ ከፍተኛ የሆነ ስራ ይጠይቃል፣ ኢንቨስትመንት ይጠይቃል። Even ማሳውም ኖሮ እንደዚህ አይነት የጠጠር መንገዶች ከሌሉ ኮምባይነር ገብቶ ሊያርስ፣ ትራክተር ገብቶ ሊያርስ፣ ኮምባይነር ገብቶ ሊያጭድ ይቸገራል። እና በኢንቨስትመንቱና በአድካሚነቱ ምክንያት ሰዎች አንድ season በደንብ ካመረቱ አንደኛውን season መዝለል ይመረጣልና ያ ነገር እንዳያጋጥም እንዳንዘናጋ መፍጠን አለብን፣ መፍጠር አለብን፣ መትጋት አለብን። ያን ነገር ካላሳካን በስተቀረ የምናስበውን ብልጽግና አናመጣም ስላልን እቺ በልጓ እንዳትታለፍ ለማየት ነበር የመጣነው። በጣም አስደሳች ስራን ያየነው።
በኢትዮጵያ የግብርና ስራ ውጤታማ የሆኑ ስርዓቶች ተዘርግተው በመከናወን ላይ ይገኛሉ ያሉት ጠቅላይ ሚኒስትሩ ከአርሶ አደሩ ጀምሮ በየደረጃው የሚገኙ ባለሙያዎችና አመራሮች በሚያደርጉት ጥረትና በመርህና በእውቀት በመታገዝ ሰፊ ስራ እየተሰራ ይገኛል ብለዋል። ለዚህ ደግሞ በባሌ ዞን እየተሰራ የሚገኘው የግብርና ስራ ማሳያ ነው።
ባሌ በታሪኩ ከ250 ሺህ ቢበዛ ከ300 ሺህ በላይ ሄክታር በላይ አርሶ አያውቅም። ይሄኛው ባሌ አሁን ያለንበት ማለት ነው። አሁን 500 ሺህ ሄክታር በላይ እያረሱ ነው። Double አድርገዋል። የሚታረሰው መሬት ስፋት ብቻ። እዛው ቦታ ላይ ደግሞ በአመት አንዴ የነበረው በአመት ሶስት ያድርገዋል። እና ይሄ በሁሉም አካባቢ ያለ አዲስ ልምምድ ስለሆነ ያው እንደሚታወቀው በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። እናመርታለን፣ እንበላለን፣ እንሸጣለን። ይህ ግን በቂ አይደለም። ግብርና በባህሪው የኢንዱስትሪ ግብአት ስለሆነ ለኢንዱስትሪው አስቻይ የግብአት environment መፈጠሩ ማረጋገጥ አለብን። መልፋት ይጠይቃል፣ መድከም ይጠይቃል። በሮጥንና በደከምን ቁጥር ፈጣሪም እየረዳን ነገሮች ይከናወናሉና ያየነው ውጤት የዚያው አካል ተደርጎ ሊወሰድ ይችላል። በበልግ የጀመርነው ውጤት በክረምት በምናስበው ልክ ከደገምን ያው ኢትዮጵያ እንደምታስበው የዳቦ ቅርጫት ሀገር ትሆናለች ማለት ነው።